بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه أجمعين. أما بعد، فالسلام عليكم ورحمة الله وبركاته. عن ابن عباس رضي الله عنهما قال: حسبنا الله ونعم الوكيل. قالها إبراهيم صلى الله عليه وسلم حين ألقي في النار، وقالها محمد صلى الله عليه وسلم حين قالوا إن الناس قد جمعوا لكم فاخشوهم فزادهم إيمانا وقالوا حسبنا الله ونعم الوكيل. رواه البخاري. وفي رواية له عن ابن عباس رضي الله عنهما قال: كان آخر قول إبراهيم صلى الله عليه وسلم حين ألقي في النار: حسبي الله ونعم الوكيل. የተከበራችሁ ውድ ወንድም እህቶች፣ የአላህ ስብሓነሁ ወተዓላ ፍቃድ ከሆነ በዚህ ሰዓት አጠር ባለ ርዕስ ላይ የምንወያይ ይሆናል። ይህም ነገራቶች ወደ አላህ ማስጠጋት፣ በአላህ ላይ መመካትና መደገፍ እንዳለብን የሚያሳይ ይሆናል። አብዱላህ ብኑ ዓባስ ረዲየላሁ ዐንሁማ እሱም አባቱ አላህ መልካም ስራ ሲውደድላቸውና ምን አለ? ሐስቡና አላሁ ወኒዕመል ወኪል የምትለዋ እች ቃል፣ ይህንን ወደ አላህ መደገፊያ ከአላህ እርዳታ መፈለጊያ የሆነችዋን ቃል ቃለሃ ኢብራሂሙ ሰለላሁ ዐለይሂ ወሰለም፣ ነቢላህ ኢብራሂም ብለውታል አለ። ነቢላህ ኢብራሂም ሐስቢ አላህ ወኒዕመል ወኪል ብለዋል። መቼ? ሒነ ኡልቂየ ፊናር፣ እሳት ላይ በተጣሉ ጊዜ። ይህም ብቻ አይደለም፣ ወቃለሃ ሙሐመዱን ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛም ነቢ ዐለይሂ ሰላቱ ወሰላም ከሰሓቦቻቸውም ጋር ሐስቡና አላህ ወኒዕመል ወኪል ብለዋል። መቼ? እነዛ ሙሽሪኮች በሚያስፈራሩባቸው ቃሉ ኢነ ናሰ ቀድ ጀመዑ ለኩም፣ የመካ ሙሽሪኮች በእናንተ ላይ ተሰባስበዋል፣ ስለዚህ መዲና መጥተው ሊያጠፏችሁ ነው፣ ፍሯቸው፣ ከነሱ ጋር አትግጠሙ ብለው ባስፈራሯቸው ሰዓት ላይ ነቢ ዓለይሂ ሰላቱ ወሰላምና ሰሓቦች አልፈሩም። ምን አሉ? ላ አይሆንም፣ ይህንን ነገር ማለት ነው ሐስቡና አላህ ወኒዕመል ወኪል አሉ። አላህ በቂያችን ነው፣ እሱ ምንኛ ያማረ መደገፊያ መመኪያ ነው ብለው ቀጠሉ። መጨረሻው ላይ በድል ተመለሱ። አላይሃል ይህንን ሐዲስ ብዙ የሆኑ ቁም ነገራቶችን ያስጨብጠናል። በተለይ ካለንበት ከሆነ ሁኔታም ጋር ይገናኛል። ጠላቶች ሲያሴሩብህ፣ ባንተ ላይ ሰዎች ተንኮል ሲሰሩ፣ አንተን በመጥፎ ሲተናኮሉ ወይም ስትፈራ ይህንን ልትል ይገባል። ሐስቢ አላህ ወኒዕመል ወኪል የምትለዋን ልትጠቀም ይገባል። ይህን ያሉት ኸሊሉላህ የአላህ ፍጹም ወዳጅ የሆኑት ሁለት ነብያቶች ናቸው፣ ነቢዩላህ ሙሐመድ ወከዛሊከ ኢብራሂም ዐለይሂም ሰላም። ለዛውም በጭንቃቸው ጊዜ ኢብራሂም እንደሚታወቀው የአላህ ኸሊል ናቸው። ፍጹም የልብ ወዳጅ ማለት ነው፣ ለፍጹም ወዳጅ ማለት ነው። ወከዛሊከ ነቢ ዐለይሂ ሰላቱ ወሰላም እንደዚሁ ማለት ነው። አላህ በተከበረው ቁርአኑ ምን አለ? ወተኸዘ አላሁ ኢብራሂም ኸሊላ፣ አላህ ነቢዩላህ ኢብራሂምን ኸሊል አድርጎ ይዞታል። አላህ ኸሊል አድርጓቸዋል። ማን? ነቢዩላህ ኢብራሂም። ወከዛሊከ ነቢ ዐለይሂ ሰላቱ ወሰላም በሐዲታቸው ምን ብለዋል? ኢነ አላህ ቀድ እተኸዘኒ ኸሊለን ከመ እተኸዘ ኢብራሂሙ ኸሊላ፣ አላህ ያኔ ፍጹም ወዳጅ አድርጎ ይዞኛል ልክ ነቢዩላህ ኢብራሂም ፍጹም ወዳጅ እንዳደረጋቸው ይላሉ። ኸሊል ብሎ ማለት ምን ማለት ነው? ኸሊል ብሎ ማለት አልሐቢቡ አለዚ በለገት መሐበቱሁ ልጋያ፣ ሐቢብ ወዳጅ ማለት ነው። ነገር ግን ዝም ብሎ normal ወዳጅ ሳይሆን الذي بلغت محبته الغاية፣ ውዴታው ድካ ጫፍ የደረሰ ማለት ነው። ከዚያ በላይ መጨመር መውደድ የማይችልበት ያክል ድካ የደረሰ ውዴታ ምን ይባላል? ኸሊል ይባላል ማለት ነው። አላህ ከፈጠራቸው ፍጡሮች ኸሊል አድርጎ የያዘው በዚያ መልኩ ታላቅ ደረጃ የሰጣቸው እነዚህ ሁለት ነብያቶች ብቻ ናቸው፣ ነቢዩላህ መሐመድ ወከዛሊከ ነቢዩላህ ኢብራሂም ማለት ነው። ስለዚህ እነዚህ ናቸው። ምን ያክል ትልቅ ደረጃ እንደሰጣቸው ተመልከቱ። ነገር ግን አላህ Subhanahu Wa Ta'ala ፈትኗቸዋል። ብዙ መከራ ደርሶባቸዋል ለተውሂድ ሲሉ። በዚያን ሰዓት ላይ ነቢዩላህ ኢብራሂም እሳት ላይ ተወርውረዋል። ብዙ አደጋ ደርሶባቸዋል። ወከዛሊከ ነቢዩ ዓለይሂ ሰላቱ ወሰላም ማለት ነው። አላይሃል ይህን ቃል ያሉት ነቢዩላህ ኢብራሂም መቼ ነው? እንዲሁም ደግሞ ነቢዩ ዓለይሂ ሰላቱ ወሰላምስ መቼ ነው ይህን ቃል ያሉት የሚለውን ነገር በሰፊው የምንዳስስ ይሆናል ማለት ነው። طيب حسبي الله حسبنا الله ونعم الوكيل قالها إبراهيم حينما ألقي في النار። ነቢዩላህ ኢብራሂም ያሉት መቼ ነው? እሳት ላይ በሚጣሉበት በዛ ሰዓት ላይ ነበር። ነቢዩላህ ኢብራሂም ለምንድን ነው እሳት ላይ የተጣሉት? ምን አድርገው ነው? ምን ሰርተው ነው? አላህ Subhanahu Wa Ta'ala ታሪካቸው በቁርአን ላይ ገልጾልናል። ሱረቱል አንቢያ ላይ አጠር ባለ መልኩ አላህ አስቀምጦታል። ከአንቀጽ 51 ጀምሮ ማለት ነው። ኢንሻአላህ አጠር ባለ መልኩ አይላችኋለሁ፣ በውስጡ ብዙ ፋይዳዎች ስላለ ማለት ነው። አላህ በተከበረው ቁርአኑ ወለቀድ አተይና ኢብራሂም ሩሽደሁ ሚን ቀብል ወኩና ቢሂ ዓሊሚን። አላህ ለነቢዩላህ ኢብራሂም ሩሽድ ቅናቻው መንገድ ቅናቻቸው ሰጣቸው፣ ነብይ አደረጋቸው፣ ረሱል አደረጋቸው፣ ሰዎችን እንዲጣሩ አደረጋቸው። ይህም ደግሞ አላህ Subhanahu Wa Ta'ala ተገቢያቸው እንደሆነ የሚገባቸው እንደሆነ እናውቃለን ይላል። በታዘዙት መሰረት ወደ ተውሂድ ጥሪ ማድረግ ጀመሩ ነቢዩላህ ኢብራሂም። አላህ ምን አለ? إذ قال لأبيه وقومه ما هذه التماثيل الذي أنتم لها عاكفون። ነቢዩላህ ኢብራሂም ለአባታቸው ለአዘር እንዲሁም ለህዝቦቻቸው በአጠቃላይ ما هذه التماثيل አሏቸው። ምንድነው ይህ ቅርጻ ቅርጽ? التي أنتم لها عاكفون እናንተ የምታመልኳቸው ስትሆኑ የምታገወድዱላቸው እነዚህ የምትሰግዱላቸው እነዚህ ቅርጻ ቅርጾች ምንድናቸው ብሎ ነቢዩላህ ኢብራሂም በዚህ መልኩ ከአላህ ውጭ የሚያመልኩትን አምልኮት ከአላህ ውጭ የሚያጋሩትን ማጋራት አወገዘባቸው። ተመልከቱ እነዚህ ሰዎች ቄልነታቸው፣ ቅርጻ ቅርጽ ነው የሚያመልኩት። ራሳቸው ይጠርቡታል፣ ራሳቸው ያስተካክሉታል፣ ራሳቸው ይቀርጹታል፣ ራሳቸው ይቀቡታል፣ ያሳምሩታል። መጨረሻ አምላክ ተደርጎ ቁጭ ይደረጋል፣ ይመለካል። አቅላቸው የት እንደደረሰ ማለት ነው። ከዚያም በኋላ ነቢዩላህ ኢብራሂም አላቸው፣ ምንድነው ይህ ቅርጻ ቅርጽ? ለምንድን ነው የምታመልኩት? አላህ አይበቃችሁም ወይ? ምንድነው ይህ ነገር በአላህ ላይ ማጋራት ብሎ ጠየቃቸው። እነሱም መልስ የላቸውምና መቼም ሽርክ ነውና ምን አሉ? መልሳቸው ምን ሆነ? ያኔ ቃሉ ወጀድና አባአና ለሃ ዓቢዱን። ቃሉ እነዚህ ህዝቦች እነዚህ ኢብራሂም እነዚህ ዳዓ የሚያደርግላቸው እነዚህ ቅርጻ ቅርጽ የሚያመልኩ ሰዎቹ ምን አሉ? ወጀድና አባአና አባት እናቶቻችን አያቶቻችን ያገኘንበት የጥንት የጠዋቱ ይህ ነው። በዚህ ላይ ነው ያገኘናቸው እናት አባቶቻችን ወይም ደግሞ አያቶቻችን ቅድመ አያቶቻችን ይህንን ጣዖት እነዚህ ቅርጻ ቅርጾችን ሲያመልኩ ለነሱ ሲያጎበድዱ አየን። ስለዚህ እኛም የነሱ መንገድ ተከታዮች ነን ብለው ለኢብራሂም መለሱለት። ተመልከቱ፣ ይህ በዘመናችንም ይባላል። ብዙ ጊዜ ሽርክ ስታወግዝባቸው ይህ ሽርክ ነው፣ ይህ አይቻልም፣ ቁርአን የከለከለው ነው፣ መልእክተኛ ዓለይሂ ሰላቱ ሰላም የከለከሉት ነው ሲባል ምንድነው የሚሉት ብዙ ሰዎች? ኧረ እንዴት ዛሬ መጥተህ እንዴት ሽርክ ነው ትላለህ? እኛ እኮ የኖርንበት ነው እድሜያችን፣ እኛም ብቻ ሳይሆን አባቶቻችን አያቶቻችን ከጥንት ጀምሮ ምናደርገው ምንፈጽመው ነገር ነው። ዛሬ ከየት መጥተህ ይሄ ነገር ሽርክ ነው ትላለህ፣ ይህ ነገር ማለት ነው አይቻልም ትላለህ ብለው እንዲህ መልስ የሚመልሱ ሰዎች አሉ ማለት ነው። ለነቢዩላህ ኢብራሂምም ይህ ነው ያሉት። ወከዛሊከ ለነቢ ዓለይሂ ሰላቱ ወሰላም እንዲህ መልስ ነው የተሰጣቸው። የመካ ሙሽሪኮች ብዙ ጣዖቶችን ያመልኩ ነበር። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሊመለክ የሚገባው አላህ ብቻ ነው፣ ከአላህ Subhanahu Wa Ta'ala ውጪ አምልኮት የሚገባው የለም። ቁሉ ላ ኢላሃ ኢለላህ ቱፍሊሑ፣ ላ ኢላሃ ኢለላህ በሉ፣ አምልኮት ለሱ ብቻ ስጡ፣ ቀጥ በሉ ሲሏቸው ላ ኢና ወጀድና አባአና ዐላ ሚላ አሉ። እኛ እናት አባቶቻችን በዚህ መንገድ ላይ አገኘናቸው፣ አያቶቻችን የቅድመ አያቶቻችን በዚህ መንገድ ላይ አገኘናቸው። ወኢና ዐላ አታሪህም ለሙቅተዱን አሉ። እኛ የነሱ ፋና የነሱ ፈለግ የምንከተል ነን፣ አንተን አንሰማህም፣ ዛሬ መጥተህ ይህን ልትከለክለን አትችልም ብለው ለነቢዩ ዓለይሂ ሰላቱ ወሰላምም እንደዚሁ ተመሳሳይ መልስ መልሰውላቸው ነበር። አለይሃል ኢብራሂምም ህዝቦቹ እንዲህ አሉት እና ያኔ ድሮ አባቶቻችን ያገኘንበት መንገድ ነው፣ መረጃ ከቁርአን ከሐዲስ ወይም ከአላህ ዘንድ ከፈጣሪ ዘንድ የመጣ ምንም ኖሮት አይደለም፣ የነዛ የድሮ የሰዎቻችን መንገድ ተከትለን ነው አሉት ለኢብራሂም። ቃለ እሱ ምን አላቸው? ለቀድ ኩንቱም አንቱም ወአባኡኩም ፊ ضላል ሙቢን፣ እናንተም እንዲሁም ደግሞ እነዚያም አባቶቻችን የምትሏቸው ሁላችሁም ፊ ضላል ሙቢን ግልጽ በሆነ በተሳሳተ በጠመመ መንገድ ላይ ነው ያላችሁት፣ ልታውቁት ይገባል አላቸው። ምክንያቱም ከሽርክ በላይ ጥመት ምን አለ? ወመን ዩሽሪክ ቢላህ ፈቀድ ضለ ضላለን በዒዳ ይላል አላህ Subhanahu Wa Ta'ala። በአላህ ላይ የሚያጋራ የሆነ ሰው በጣም ሩቅ የሆነ ከሐቅ የራቀ የሆነ በጣም የራቀ ግዙፍ የሆነ ጥመትን ጠመመ ይላል አላህ Subhanahu Wa Ta'ala። ከሽርክ በላይ ضላል የለም። ስለዚህ ምን አላቸው? ፊ ضላል ሙቢን ግልጽ በሆነ ጥመት ላይ ናቸው። አላህን ትታችሁ ፈጣሪያችሁን ትታችሁ ለዛውም መኽሉቅ ከመኽሉቅነትም ለዛውም እናንተ የቀረጻችሁትን ቅርጻ ቅርጽ ይህንን ጣዖት ይህንን አስናም ታመልካላችሁ፣ ይህንን ነው እናንተ እናት አባቶቻችን ያገኘንበት ብላችሁ መረጃ የምታቀርቡት። ይህማ ከሆነ ምንድናችሁ? ግልጽ በሆነ ጥመት ላይ ናችሁ ብሎ አላቸው። ከዚያም በኋላ እነሱ ምን አሉ? ቃሉ አጂእተና ቢልሐቂ አም አንተ ሚነ ላዒቢን፣ እየቀለዱ ማለት እያላገጡ፣ አንተ አሁን እውነት ሐቅ ይዘህ መጣህ ማለት ነው ወይስ አንተ ሚነ ላዒቢን እየቀለድክብን ነው፣ እያሾፍክብን ነው፣ ምንድነው እያልክ ያለኸው? እንዴት ይሄን አማልክቶቻችን እነሱ ማምለካችን እንዴት ጥመት ትለናለህ? እንዴት ተሳሳታችሁ ትለናለህ? አንተ ከነሱ ተሽለህ ነው ወይ? ከአባቶቻችን ከጥንት ከሰዎች ከነሱ ተሽለህ ነው ወይ? አንተ ዛሬ መጥተህ ይሄ ሽርክ ነው የምትለን እንዴት እያላገጥክ ነው? እንዴት ነው እያሉ በዚህ መልኩ ምን አደረጉ? ያኔ የኢብራሂምን ጥሪ ላለመቀበል ጥረት አደረጉ ማለት ነው። ቃለ እሱም መልስ ሰጣቸው ነቢዩላህ ኢብራሂም በል ረቡኩም ረቡ السماوات والأرض الذي فطرهن وأنا على ذلكم من الشاهدين። እንዴታ ጌታችሁ ያ አላህ ነው ሰማይም ምድርም የፈጠረ እናንተንም እነዚህ የምታመልኩት ሁሉ በምድርም በሰማይ ያለ ነገር ሁሉ ፈጣሪ የሆነ በብቸኝነት ሊመለክ የሚገባው እሱ ነው። ወአና ዐላ ዛሊኩም በዚህም ላይ ደግሞ እሱን በብቸኝነት በማምለክ ላይ ደግሞ እኔም ሚነ ሻሂዲን ከመስካሪዎቹ ነኝ። ስለዚህ ይሄ አይገባም፣ ለነዚህ ልታመልኩ ልታጎበድዱ በጭራሽ አይገባም። ያ ብቸኛ ፈጣሪያችሁ እናንተንም ሌሎችንም ያስገኘው አላህ ለሱ ብቻ ነው ልትሰግዱ አምልኮት ልትሰጡ የሚገባው እሱ ነው ብሎ ዳዕዋ አደረገላቸው። ሊሰሙ አልቻሉ። ብዙ ለፋ፣ ብዙ ጥረት አደረገ፣ በተለያየ መንገድ ዳዕዋ አደረገላቸው፣ ሊሰሙት አልቻሉ ነቢዩላህ ኢብራሂም። ከዚያም በኋላ ነቢዩላህ ኢብራሂም በተግባር ሊያሳያቸው ፈለገ። እነዚህ ነገራቶች እንደማይጠቅሙ እንደማይጎዱ ቢነግራቸው ምንም አልሰማ ብለውታል። ስለዚህ እነዚህ መመለክ እንደሌለባቸው በተግባር ሊያሳያቸው ፈለገና ወተላሂ ለአኪደነ አስናመኩም ባዕደ አን ትወሉ ሙድቢሪን፣ ወተላሂ በአላህ እምላለሁ አላቸው። በአላህ እምላለሁ አለ። እንግዲህ ለአኪደነ አስናመኩም እነዚህ ጣዖታችሁ እነዚህ የምታመልኳቸው ነገራቶች እተናኮላቸዋለሁ፣ ቢማዕና እሰባብራቸዋለሁ። ባዕደ አን ትወሉ ሙድቢሪን ከሸሻችሁ ዞር ካላችሁ በኋላ ቢማዕና ዒድ ቦታ አላቸው። ለዒዳቸው በሄዳችሁ በዛ ሰዓት ላይ እኔ የእጃቸውን እነዚህ አማልክቶቻችሁ እሰጣቸዋለሁ ብሎ ቃል ገባ። ከዚያም በኋላ እነሱ ወደ አምልኮት ቦታቸው ወይም ደግሞ ወደ ዒድ ቦታቸው ሄዱ። እነዚህ አማልክቶች እነዚህ ቅርጻ ቅርጾች በአንድ ቤት በአንድ ቦታ ላይ ተሰብስበው ነው ያሉት። ከዚያም በኋላ ነቢዩላህ ኢብራሂም መጣና ፈጀዐለሁም ጁዛዛ ቁርጥራጭ አደረጋቸው፣ ሰባበራቸው፣ እንዳለ ክትክት አደረጋቸው እነዚህ ጣዖታቶች። ኢላ ከቢረን ለሁም አንድ ተለቅ ያለው ሲቀር ሁሉም ሰባበረ፣ አንድ አላስቀረም።
ተመልከቱ፣ ለራሳቸው እንኳን መከላከል የማይችሉ ማለት ነው። ለራሳቸው ሲሰበሩ ለምን ማለት የማይችሉ ግዑዝ ያመልካሉ። ይሄ ከአላህ Subhanahu Wa Ta'ala ውጭ የሚያመልክ ሁሉ በአጠቃላይ እንዲህ ነው። ሊጠቅም ሊጎዳ የማይችል ነው። ለዛ ነው አላህ Subhanahu Wa Ta'ala በተከበረው ቁርአኑ ወየዕቡዱነ ሚን ዱኒላሂ ማ ላ የዱሩሁም ወላ የንፈዑሁም ያለው። ከአላህ ውጭ ያለ ነገር ያመልካሉ አለ። አላመልክም ብለው ቢተዋቸው ሊጎዷቸው የማይችሉ፣ ቢያመልኳቸው ሊጠቅሟቸው የማይችሉ የሆኑ ፍጡር ያመልካሉ አለ አላህ Subhanahu Wa Ta'ala። ጉዳት ጥቅም ሁሉ ነገር በእጅ የሆነው አላህ ነው። ያን ማምለክ ሲገባቸው ፍጡር ያመልካሉ። ከዚያም በኋላ እንዳለ ሰባበራቸውና አንድ ብቻ አስቀረላቸው። ለምንድን ነው ምክንያቱ? ለዓለሁም ኢለይሂ የርጂዑን፣ እንዲመለሱ ነገሩን ያኔ ሊያስተምራቸው ፈለገ፣ ትምህርት ሊሰጣቸው ፈለገ። እነዚህ አምልኮት እንደማይገባቸው ሊያስተምራቸው በተግባር ፈለገ። አንዱን ተወና ሌላው ሰባብሮ ሄደ። ከዚያም በኋላ ሲመለሱ ጌታቸው አማልክታቸው ተሰብሮ ተንኮታክቶ መሬት ላይ ወድቆ አገኙ። ቃሉ መን ፈዐለ ሃዛ ቢአሊሀቲና፣ ምን አሉ? ማን ነው በአማልክታችን ላይ ይሄንን ተግባር የሰራው አሉ። ተመልከቱ፣ አማልክት ላ ሐውለ ወላ ቁወተ ኢላ ቢላህ። አማልክት እኮ ነው፣ የሚመለክ ነው፣ ይሰጣል፣ ህይወታችን ሁሉ ነገር ያኔ በቃ አምላካችን ብለው የያዙት ነው፣ የሚያመልኩት ነው፣ የሚገዙት ነው። ግን ሆኖ ምን አሉ? ማን ነው ይሄን በአማልክታችን የሰራው? አማልክቱ ራሱ መከላከል አይችልም ማለት ነው። እንደገና ከተሰበረም በኋላ ማን እንደሆነ መናገር አይችልም ማለት ነው። ከዚያም በኋላ ወዴት ሄዱ? ኢነሁ ለሚን አዛሊሚን፣ ከበደለኞች ነው። ይሄንን ካገኘነው የእጁን እንሰጠዋለን በአማልክታችን ይሄን ያደረገ ሰው አሉ። ምክንያቱም አማልክቱ አይችልማ መበቀል፣ ለራሱ መከላከል ለራሱ መበቀል አይችልም፣ ምንም አቅም የሌለው ነው። ግን እነሱ ይሄን ነገር አያውቁም፣ አይምሯቸው የለም። ከዚያም በኋላ አሴሩ። ቃሉ ተባባሉ፣ ሰሚዕና ፈተን የዝኩሩሁም ዩቃሉ ለሁ ኢብራሂም፣ አንድ ያ ወጣት አለ ሁሌ እነዚህን አታምልኩ ተዋቸው እያለ አማልክቶቻችን በመጥፎ የሚያነሳቸው ያ ወጣት ኢብራሂም ማለት ነው። በዛ ሳለ ወጣት ነበሩ፣ ወይም ደግሞ ጎበዝ በምን ይፈስሩታል። እና እሱ ነበረ፣ እሱ ነው በመጥፎ የሚያነሳቸው የነበረው። ይህ ደግሞ ከሱ ውጪ ማንም ይሄን አያደርግም፣ እሱ ነው ተባባሉ። ከዛ በኋላ ቃሉ ፈአቱ ቢሂ፣ ኸላስ አምጡት፣ ኢብራሂምን አምጡት። አላ አዕዩኒ ናስ፣ ሰዎች በተሰበሰቡበት ቦታ አምጡት፣ ቅጣቱ እንዳይማት መቀጣጫ ሊያደርጉት ፈልገው ማለት ነው። ሰዎች ሰብስቡ፣ ሰዎች በተሰበሰቡበት በአማልክታችን ይሄን የሰራ ሰው የእጁ ማግኘት አለበት፣ አምጡት ነቢላህ ኢብራሂምን አሉ። ለዓለሁም የሽሀዱን አሉ፣ ቅጣቱን ህዝቡ እንዲመለከት። ነገር ግን ነቢላህ ኢብራሂም የፈለገው ይህ ነበር፣ ሰዎች በተሰበሰቡበት ሐቁን እንዲታወቅ፣ አማልክት እንዳልሆኑ አምልኮት እንደማይገባቸው ማሳየት ነበር የፈለገው። ከዚያም በኋላ አመጡት፣ ሰዎች ተሰበሰቡ። ነቢዩላህ ኢብራሂም መጣ። ቃሉ አሉት ለነቢዩላህ ኢብራሂም አአንተ ፈዐልተ ሃዛ ቢአሊሀቲና። ተመልከቱ፣ እየጠየቁት ነው። አማልክቱ መመለስ አልቻለማ፣ ምን ማንም ሊነግራቸው አይችልም። አንተ ነህ እንዴ በአማልክታችን ይሄ የሰራኸው? ያ ኢብራሂም፣ አንተ ኢብራሂም ሆይ አንተ ነህ ወይ በአማልክቶቻችን ይህ ተግባር የፈጸምከው አሉት። ቃለ እሱም ደግሞ መልስ ሰጠ። በል ፈዐለሁ ከቢሩሁም ሃዛ አላቸው። ይህ ያደረገው እንዲህ የሰባበራቸው ይህ ትልቁ ነው፣ ይህ የተወው ማለት ነው። ቅድም የተወው ያልነው ማለት እሱ ነው ይሄ ያደረገው። ምክንያቱም ምን እያደረገ ነው? ከነሱ ጋር እያመለካችሁት ነው። ተመልከቱ፣ ትምህርት ሊሰጣቸው ፈለገ። ሌሎቹ ታናናሽ አይደሉም። ስለዚህ እሱ ትልቅ ስለሆነ ለብቻው እንዲመለክ ፈልጎ ይመስለኛል። እነሱን ሁሉ አጠፋቸው፣ እሱ ይሆናል። ወይም ደግሞ ምን አላቸው? ፈስአሉሁም ኢን ካኑ የንጢቁን፣ ወይም ደግሞ ጠይቋቸው። እነዚህ ተሰባብረው የወደቁት አማልክት አይደሉ? ጠይቋቸው፣ ማን ነው ይሄን የሰራባችሁ በሏቸው፣ እውነት የሚናገሩ ከሆነ አሏቸው። ተመልከቱ፣ አሁን ትልቅ ትምህርት ሰጣቸው። ጠይቋቸው፣ ማን ይሄን እንዲሰባብሩ ቁጭ ያደረጋችሁ እናንተ አማልክቶች ሆይ ብላቸው ጠይቋቸው። እውነት የሚናገሩ ከሆነ፣ እውነት አማልክት ከሆኑ፣ እውነት አምልኮት የሚገባቸው ከሆነ ጠይቋቸው፣ መልስ ይስጡ፣ ይናገሩ አላቸው። ከዚያም በኋላ አላህ ምን አለ? ፈረጀዑ ኢላ አንፉሲሂም፣ ወደ ነፍሳቸው ተመለሱ። ነገሩ ገባቸው። እውነት ኢብራሂም ትክክል እንደሆነ አወቁ። ምክንያቱም ማይናገሩ፣ ለራሳቸው ማይከላከሉ፣ እንዴት እነዚህ እንዲህ እናደርጋለን የሚል ነገር ውስጣቸው ላይ መጣ።
ሐቁን ተገነዘቡ፣ ተረዱ። ፈቃሉ ከዚያ ምን አሉ? ኢነኩም አንቱም ዛሊሙን፣ በል በራሳቸው ላይ ዙልም እናንተ ናችሁ ራሳችሁ በዳይ። በቃ ኢብራሂም ምን አጠፋ የሚል ነገር ድምዳሜ ላይ ደረሱ። ነገር ግን በዚህ ጽናታቸው አልቀጠሉ። አላህ ምን አለ? ፈረጀዑ ኢላ አንፉሲሂም ያኒ ሱመ ኑኪሱ ዐላ ሩኡሲሂም፣ ግን ወዲያውኑ ግልብጥ አሉ። አይምሯቸው ተበረዛ፣ አይምሯቸው ተነክቷል። ወዲያውኑ ግን ተገለበጡ። ያወቁት ወዲያውኑ ያስተማራቸው እውነቱን የተገነዘቡትን እንዴት ራሳቸው እንኳን የማይናገሩ እንዴት ራሳቸው ከተረዱ በኋላ ወዲያውኑ ግን አይምሯቸው ምን ሆነ? ተገለበጠ። ከዚያ በኋላ ምን አሉ? ለቀድ ዐሊምተ ማ ሃኡላኢ የንጢቁን አሉ። ኢብራሂም ሆይ እያሾፍክብን እየቀለድክብን ነው። እነዚህ እንደማይናገሩ ታውቃለህ፣ ግዑዝ እንደሆኑ ታውቃለህ። ከመሆኑም ጋር አንተ አናግሩት ብለህ አናግሯቸው ብለህ ታላግጥብናለህ እንዴ ብለው ነገሩ ገለበጡት። በሽታቸው ተነሳ። ቃለ እሱም ምን አላቸው? አፈተዕቡዱነ ሚን ዱኒላሂ ማ ላ የንፈዑኩም ሸይአን ወላ የዱሩኩም። ታዲያ እንዲህ ከሆነ ከአላህ ውጪ እነዚህ አማልክት ሊጠቅሟችሁ የማይችሉ ሊጎዷችሁ የማይችሉ በል እንኳን እናንተ ሊጠቅሙና ሊጎዱ ይቅርና እነሱ ራሳቸው እንኳን ሲሰበሩ ሲከሰከሱ በራሳቸው ላይ እንኳን አደጋ ሲደርስ መከላከል ያልቻሉ እንዴት እነዚህን ታመልካላችሁ አላቸው። ኡፍ ለኩም ወሊማ ተዕቡዱነ ሚን ዱኒላህ፣ ኸላስ ምንም አልፈልግ ከእናንተ ጋር መጥራቱን ገለጸ። አፈላ ተዕቂሉን፣ ትንሽ አታስተነትኑ፣ አይምሯችሁ የት ሄደ፣ አቅላችሁ አትጠቀሙም አላቸው። ቃሉ የዚህን ጊዜ እነሱ ተበሳጩ፣ እንደ እሳት ጋሉ፣ ውስጣቸው ተናደደ። ምን አሉ? ቃሉ ሐርቁህ አሉ። ሐላስ ይሄ መቀጣት አለበት፣ መገደል አለበት፣ ለዛውም ተቃጥሏል፣ ይቃጠላሉ። ተመልከቱ፣ ቅጣቱ ራሱ ምን ሆነ? መገደል እኮ አይደለም፣ ይቃጠል፣ ተቃጥሎ ይሙት። ይህን ፈረዱባቸው በነቢዩላህ ኢብራሂም። ምን አድርገው ነው ነቢዩላህ ኢብራሂም አሁን እዚህ ጋር እንግዲህ ወደ ተውሂድ የተጣሯቸው? ይህ ብዙ ጊዜ አይታችሁ እንደሆነ የባጢል ሰዎች አካሄዳቸው ይህ ነው። ባጢል ሰዎች በሐቅ እውነታን መጋፈጥ አይችሉም። ምክንያቱም ባጢላቸው ግልጽ ነው። ምናልባት ለተከታዮቻቸው ቃል አላህ ቃል ረሱል እያሉ ጥመት ምን ሊያደርጓቸው ይችላል፣ ሊሰብኳቸው፣ ልክ ያንን ጥመታቸው፣ ሽርካቸው፣ ቢድዓቸው በቁርአን በሐዲስ አስታከው ያኔ ሊያስተምሯቸው ይችላል። ነገር ግን በመረጃ ግን ሊጋለጥባቸው እንደሆነ ስለሚያውቁ በመረጃ አይደለም እነሱ ትልቁ እንትናቸው በኃይል ነው፣ በስልጣን፣ በመግደል፣ በማስፈራራት፣ መስጂድ በመዝጋት፣ አንተን በማዋረድ፣ ባገኙት አጋጣሚ አንተን በመተላንኩል ኻላስ አንተን ማሸማቀቅ ነው። በመረጃ ሳይሆን በጉልበት በአካል ያስፈራሩሃል። ከዚያም በኋላ ነቢዩላህ ኢብራሂም በሐቅ በመረጃ መሞገስ ሲያቅታቸው በዚህ ላይ እንደማይችሉ ሲገነዘቡ ቅጣት እንውሰድበት አሉ። ሌላ ምን አማራጭ? ምን በቃ ይሄ ነው የሚችሉት አይደል? ስለዚህ ይቃጠላሉ፣ ይቃጠላሉ። ወንሱሩ አሊሀተኩም አማልክቶቻችሁ እርዱ። እነሱ መርዳት አይችሉም። ለአማልክቶቻቸው ነው የሚበቀሉላቸው። አማልክቶቹ መበቀል አይችሉም። እነሱ ሊበቀሉላቸው ነው። إن كنتم فاعلين እውነት ሰሪዎች ከሆናችሁ ሐላስ ዛሬ እንበቀለው፣ ይሄ መቀጣጫ እናድርገው፣ ይሄ ይቀጣ ይቃጠላሉና እሳት አቀጣጠሉ፣ በኃይለኛው ማለት ነው። እሳት አቀጣጠሉና ዑለሞች እንደሚሉት እሳቱ በጣም ከባድ ከመሆኑ የተነሳ በጣም በኃይለኛው የተቀጣጠለ ከመሆኑ የተነሳ ተመልከቱ፣ አንድ ኢብራሂም ለማቃጠል እኮ ነው። በጣም ከባድ ከመሆኑ የተነሳ ነቢዩላህ ኢብራሂምን ወስደው እሳት ውስጥ መክተት አልቻሉም። ከርቀት ምክንያቱም እሳቱን ለመልባሉ አላስጠጋላቸው። ከርቀት በወንጭፍ ማለት ነው አስፈናጥረው ነው እሳት ላይ ጣሉት። አላህ ግን ምን አለ? ቁልና ያ ናሩ ሲወረውሩት ነቢዩላህ ኢብራሂም ሐስቢ አላሁ ወኒዕመል ወኪል አለ። እችን ቃል ተናገረ። ሐስቢ አላህ አላህ በቂዬ ነው፣ ወኒዕመል ወኪል ያማረ መደገፊያ ያኔ መጠጊያ ነው አለ ነቢዩላህ ኢብራሂም። አላህ በቃው ከነዚህ ተንኮል። አላህ ካንተ ጋር ከሆነ ማን አንተን ይተናኮናል? ትፈተናለህ፣ ነገር ግን ፈተና ይደርስብሃል፣ ብዙ ነገር ያጋጥምሃል። ነገር ግን ቀጥ ካልክ አላህን ከያዝክ ወላሂ ማንም ምንም ሊያደርግህ አይችልም። ሁሉም ቢሰበሰብ አንተን ሊቀጥ፣ አንተን ሊበድል፣ አንተን ለመግደል አንተን ምን ለማድረግ ወላሂ አይችሉም። እኛ የጤናችን እምነታችን ተወኩላችን ያነሰ ከመሆኑ ያልጠነከረ ከመሆኑ የተነሳ ይህን ነገር አጣን እንጂ ለው اجتمع الناس كلهم የሰው ልጅ ሁሉ ቢሰበሰቡ ነቢይ ዓለይሂ ሰላቱ ወሰላም ለአብዱላህ ኢብኑ አባስ እንዳስተማሩት በምን ላይ على أن يضروك ሊጎዱህ ቢሰበሰቡ በጭራሽ አይችሉም። إلا قد كتبه الله عليك በአንተ ላይ አላህ የጻፈብህ ነገር ቢሆን እንጂ ሰው ልጅ በራሱ ምንም ሊያደርግ አይችልም። ቢጎዱህም አላህ የጻፈው ነገር ነው። ካልሆነ ግን አላህ Subhanahu Wa Ta'ala በሻው መንገድ አንተን ማዳን የሚችል የሆነ ጌታ ነው። ምንም እንኳ ደርሶብህ ነገሩ ብትፈተን ሙሲባው ቢደርስብህ ቢነካህም መጨረሻው እድለኛው አንተ ነህ። ሶብር ካደረክ في الدنيا والآخرة አትራፊው አንተ ነህ። አላህ ምን አደረገ? قلنا يا نار አንቺ እሳት ሆይ አልናት ይላል። كوني بردا وسلاما على إبراهيم ለኢብራሂም بردا ቀዝቃዛ وسلاما ሰላማዊ ሆነች። እዚህ ጋር ሁለት ነገር ነው አላህ ያቆራኘው። بردا እሳት እንደሚታወቀው ያቃጥላል፣ ይለበልባል፣ የታወቀ ነው። አላህ እንዳይለበልባቸው ምን አለ? بردا በርዳማ የሆነች። እዚህም ላይ አልቆምም። አላህ ምን አለ? ወሰላመን አይ የማታጠፋ ማለት ነው። ምክንያቱም ብርድ ብቻ እኮ ቢሆን ያኒ አብዱላህ ኢብኑ አባስ ምን ይላል? ለው ለም يتبع በርድሃ ሰላመን ለማተ ኢብራሂሙ ሚን ሽደቲ በርድሃ ይላል። አላህ በርደን ብሎ ዝም ቢል ወይም ደግሞ ወሰላመን የሚለው ባይመጣ ኖሮ እሳቷ አታቃጥለውም ነበር፣ በርደን ትቀዘቅዝ ነበር። ግን በቅዝቃዜው ነቢዩላህ ኢብራሂም ይሞቱ ነበረ ይላል። ያ እንዳይሆን አላህ ምን አለ? በርደን ወሰላምን ሰላማዊ እንደሆነች እንዳታቃጥል በርደን ሆነች፣ ብርዷ ደግሞ እንዳታጠፋቸው ወሰላምን አላህ በዚህ መልኩ አደረገው። አላ ኢብራሂም በኢብራሂም ላይ የአላህ ትእዛዝ አስተላለፈ። እሳት ምንም ሳትነካቸው አላህ በታዘዘችው መልኩ በዚህ መልኩ አዳነቻቸው። ወአራዱ ቢህ ከይዳ ኢላ አላህ Subhanahu Wa Ta'ala በነቢዩላህ ኢብራሂም ከይድ ተንኮል ሴራን አሴሩ። ነገር ግን ፈጀዐልናሁም አልአኽሰሪን ከሳሪ ፊ ዱንያ ወልአኺራ ኻሲር ከሳሪ ያደረግናቸው ማን ነው? እነሱ ናቸው። ነቢዩላህ ኢብራሂም አልከሰረም አዳን ነው ይላል። ሐስቢ አላህ ወኒዕመል ወኪል ብለዋል። ይህ የነቢዩላህ ኢብራሂም ታሪክ ነው። ይህን ያሉበት ማለት ነው። ሐስቢ አላህ ወኒዕመል ወኪል ነቢዩላህ ኢብራሂም በእንዲህ መልኩ ብለዋታል። አላህ ከዚህ ጭንቃቸው አድኗቸዋል፣ ከፈተናው ጠብቋቸዋል። አማ الخليل الثاني ሁለተኛው ኸሊል ነቢያችን ደግሞ ዓለይሂ ሰላቱ ወሰላም ከሰሓቦቻቸውም ጋር ሐስቡነላህ ወኒዕመል ወኪል ብለዋል። መቼ ነው ይሄን ያሉት? حين رجعوا من أحد ከኡሑድ ዘመቻ በተመለሱ ጊዜ قيل لهم ከዚያም በኋላ ሙሽሪኮች ማስፈራራት ጀመሩ። ምን አሉ? إن الناس قد جمعوا لكم فاخشوهم። አቡ ሱፊያን ከሱም ጋር ያሉት የመካ ሙሽሪኮች በአጠቃላይ ወደ እናንተ ሊመጡ ነው፣ ሊበቀሏችሁ ነው፣ ፍሯቸው። ከአሁን በኋላ እነሱ ለመግጠም እንዳትሞክሩ፣ ማንም የቀረ የለም። ወንዱም ሴቱም ሽማግሌውም ህፃኑም ተዘጋጅቶ እየመጣባችሁ ነው፣ አለቀላችሁ ብለው አስፈራሯቸው። ቁጥራቸው ሁሉ በእናንተ ላይ ዘምቷል፣ በእናንተ ላይ እናንተ ሳናጠፋ አንገባም ብለው ተነስተዋል ብለው ለሰሓባና ለመልእክተኛ ዓለይሂ ሰላቱ ወሰላም መጥተው አስፈራሯቸው። ነገር ግን ምንድን ነው ያሉት እነሱ? ፈዛደሁም ኢማናን በል እንደውም እምነት ጨመረላቸው። ምክንያቱም ያስፈራራቸው ፍጡር አለ እንዴ? ፍጡር አይደለ እንዴ? ምን ማድረግ ይችላል ፍጡር? ሰሃቦች ከዚህ በላይ ተወኩል ከኝ ማንም ያስተምራቸው ነብዩ ሰለላሁ ዐለይሂ ወሰለም ናቸው ያሉት። ምንድነው የነሱ ብዛት? የፈለገ ቢያደርጉ አላህ ከኛ አይደለ እንዴ? ስለዚህ ኢማናቸው እንደውም ጨመረ። ወቃሉ አለ አላህ Subhanahu Wa Ta'ala አሉ ሐስቡነላሁ ወኒዕመል ወኪል። ምንም ቢዘጋጁ ምንም ቢሆኑ አላህ ለኛ ደግሞ አላህ አለን፣ አላህ በቂያችን ነው። ወኒዕመል ወኪል ያማረ መደገፊያ ነው። ተወኩል ተመልከቱ። ነገራቶች ሲመጡ ሙሲባዎች ሲመጡ ተወኩል በአላህ ላይ የቂን ማለት ሁሉም ነገር የሚሆነው እሱ የቀደረው ነው፣ እሱ የወሰነው ነው፣ ደሞም ለኸይር ነው ብሎ በአላህ ማመን፣ በቀዳ ቀደር ማመን፣ ሶብር ማድረግ፣ መታገስ፣ ዱዓ ማድረግ፣ መጽናት፣ ሰበብ ማድረስ ይሄ ነው።
ከሙእሚን የሚጠበቀው። ዛሬ ስንቶቻችን ይሄን የምናደርገው? እችን ባጋጠመችን በትንሽ ነገር ማለት ነው። ሰሓቦች፣ አንቢያዎች፣ ሌሎች ካጋጠማቸው አንፃር ይሄ ትንሽ ነው። ምን ያክል የተርበተበትን ነው? ስንቶቻችን ጭራሽ ሌላ ዓለም ውስጥ ገብተናል። አላህ መኖሩንም ረስተናል። አላህ የሚረዳን እንደሆነ፣ ፈረጁ ቅርብ እንደሆነ፣ ሰላም እንደሚያደርግልን፣ መጨረሻው እንደሚያምር የረሳነው ስንቶቻችን አለን። በነገራቶች የተንጠለጠልን። መጨረሻው ምን ሆነ? ምን ደረሱ እነ ሰሓቦች? እንደ ነቢላህ ኢብራሂም ድል በድል ሆኑ። አላህ ምን አለ? فانقلبوا بنعمة من الله وفضل لم يمسسهم سوء واتبعوا رضوان الله والله ذو الفضل العظيم። فانقلبوا እንደውም ተመለሱ፣ بنعمة من الله وفضل በአላህ ኒዕማ፣ ጸጋ፣ ራሕመት፣ ትሩፋት ተሸክመው ተመለሱ። በል ለም የምሰሱሁም ሱእ መጥፎ ነገር ምንም አንዳች ነገር አልተነኩም። ምንም መጥፎ ነገር አልደረሰባቸውም። አንድ ሰው ምንም አልሆነባቸው። በድል ተመለሱ። ሁለቱም ኸሊሎች ተመልከቱ እችን ቃል እንዴት እንደተጠቀሙት በጭንቃቸው ጊዜ። በዚህ ሰዓት ላይ ሐስቢ አላህ ሐስቡና አላህ ወኒዕመል ወኪል አሉ። አላህ ምን አደረጋቸው? ፈረጁን፣ እዝነቱን፣ ረሕመቱን አወረደላቸው። እብኑ ዑሰይሚን ረሒመሁላሁ ተዓላ ምን ይላሉ? ፈየንበጊ ሊኩል ኢንሳን አሉ፣ ለሁሉ ሰው ይገባል፣ ለሁሉ ሙእሚን ረአ ሚነ ናስ ጀምዐን ሰዎች ባንተ ላይ ከተሰበሰቡ፣ ሰዎች ባንተ ላይ ካሴሩ፣ አው ዑድዋነን ዐለይህ ወይም በሱ ላይ ጠላትነት ካወጁ፣ ባንተ ላይ ካሴሩ፣ ባንተ ላይ ሲያሴሩ ከሆነ፣ ባንተ ላይ ማለት ነው ጠላትነት ካወጁ፣ አንተን ለመጉዳት ካሰቡ፣ አን የቁለ ሐስቢ አላሁ ወኒዕመል ወኪል አላህ በቂ ነው፣ ያማረ መመኪያ መደገፊያ ነው ሊል ይገባል አሉ። ፈኢዛ ቃለሃ እችን ቃል ካላት ከፋሁ ላሁ ሸረሁም ማንም ቢያሴርበት፣ ማንም ቢተነኩል፣ ማንም አንተ ላይ መጥፎ ነገር ቢያስብ አላህ ይበቃሃል። ከማ ከፋ ኢብራሂም ወሙሐመደን ዐለይሂም ሰላቱ ወሰላም አሉ ኢብኑ ዑሰይሚን። ልክ አላህ ስብሓነሁ ወተዓላ ለነቢላህ ኢብራሂም ለሰሓቦችና ለነቢያችን ዐለይሂ ሰላቱ ወሰላም እንደበቃቸው ሁሉ፣ ከጠላታቸው ተንኮል እንዳዳናቸው ሁሉ፣ መጨረሻቸው በስኬት በድል እንደተጠናቀቁ ሁሉ አንተም ልክ እንደዚሁ ይበቃሃልና ከየቂን ጋር በአላህ ከመመካት ጋር ሰበቡ ከማድረስ ጋር በአላህ ላይ ልትመካ ይገባል። የቂን ሊኖርህ ይገባል። ጉዳይ ሁሉ ወደ አላህ ልታስጠጋ ይገባል። ምንም ነገር እሱ ከወሰነው ውጪ ቅንጣት ነገር እንደማይከሰት ልታምን ይገባል። ይህ ከሆነ አላ ኢነ ነስረላሂ ቀሪብ፣ የአላህ ነስር የአላህ ስብሓነሁ ወተዓላ እርዳታ ቅርብ ነው። አላህ ስብሓነሁ ወተዓላ ከጭንቁ ይገላግልሃል። አላህ ስብሓነሁ ወተዓላ ራሕመቱን እዝነቱን ያወርድልሃል። ስለዚህ እችን ቃል ልናውቃት ይገባል፣ በትክክል ልንላት ይገባል ከማለት ታክል ነው። አላህ ስብሓነሁ ወተዓላ በሰማነው ምንጠቀም ያድርገን። هذا وصلى الله على نبينا محمد وعلى آله وأصحابه أجمعين.